ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የዘንድሮው የ12ኛ ክፍል ውጤት ጳጉሜ 4 2016 ከሌሊቱ 6 ሰዓት ጀምሮ ማየት ተጀምሯል። ውጤታችሁን ማየት ከፈለጋችሁ የተቀመጡ ሶስት አማራጮች አሉ። እነኛን ሶስት አማራጮች በመጠቀም በቀላሉ ማየት ትችላላችሁ ካላችሁበት በስልካችሁ ወይም በኮምፒውተራችሁ በድረገጽ result.eaes.et እንዲሁም በቴሌግራም bot፣ በ SMS በቀላሉ በማንኛውም ስልክ በ SMS 6284 ላይ ኮዳችሁንና ስማችሁን በመላክም ውጤታችሁን ማየት ትችላላችሁ። ይህንን link ታች description box እና ቴሌግራም ቻናላችን ላይ አስቀምጠንላችኋል። እነሱን በመጠቀም በቀላሉ ውጤታችሁን ማየት ትችላላችሁ። እዚህ ውጤት ላይ ቅሬታ ካላችሁም በቀላሉ ድረገጹ ላይ በመግባት complaint የሚለውን option በመጠቀም ቅሬታችሁን ማቅረብ እንደምትችሉም ተገልጿል። ስለዚህ ይሄንን ድረገጽ click አድርገን እስቲ እንመልከተው። ፔጁ ትንሽ connection slow ከሆነ ሊያስቸግራችሁ ይችላል። ጠንከር ያለ connection በመጠቀም በቀላሉ በስልካችሁም በኮምፒውተራችሁም መክፈት ትችላላችሁ። Connection ኑ slow ከሆነ ትንሽ ሊያስቸግራችሁ ይችላል። ጠንከር ያለ connection ይፈልጋል እንጂ በስልካችሁም በኮምፒውተራችሁም ይከፍታል። እንደምታዩት እኔ ጋር ሁለቱም ከፍቶልኛል። ስለዚህ connection ኑ slow ሲሆን፣ በተለይ ትንሽ ቆየት እያለ ሲሄድ slow ሊሆን ስለሚችል ወይም ደግሞ busy ሊሆን ስለሚችል ደጋግማችሁ ብትሞክሩ ወይም የተለያዩ ቦታዎች ላይ በዋይፋይም በ cable connection ም እየተጠቀማችሁ ብትሞክሩት ይሰራላችኋል ብዬ አስባለሁ። እኔ ጋር ሁለቱም ከፍቶልኛል። እዚህ ጋር ድረገጹ ላይ ገብቻለሁ። result.eaes.et የሚባለው ላይ ገብቻለሁ። እንደምታዩት የትምህርት ምዘናና ፈተናዎች አገልግሎት ይላል። ውጤታችንን ለማየት የመፈተኛ ኮዳችንንና የመጀመሪያ ስማችንን ነው የምናስገባው። ለምሳሌ አንድ ውጤት ለማየት ብሞክር የመፈተኛ ኮዳችንን እዚህ ጋር እናስገባለን። ከዛም first name ኡን እዚህ ጋር እናስገባለን። Admission card ኣችን ጠፍቶ ከሆነ ወይም ደግሞ የ admission card ኣችንን ቁጥር ረስተነው ከሆነ በምን መልኩ እንደምናይ አብረን እናያለን። አሁን ላይ admission card ኡ አለኝ፣ አስገብቻለሁ። First name አስገብቻለሁ። ከዛ check result ነው የምለው። እንደምታዩት በዚህ መልኩ ውጤቱን ማግኘት ችያለሁ። ይህንን ውጤት ከፈለጋችሁ temporary certificate print አድርጋችሁ መውሰድ እንደምትችሉ ተነግሯል። ስለዚህ print ብላችሁ እዚህ ጋር print አድርጋችሁ መውሰድ ትችላላችሁ። ድጋሜ ውጤቱን ማየት ከፈለጋችሁ ደግሞ check again ልትሉ ትችላላችሁ ማለት ነው። ስለዚህ ድረገጹ ላይ ውጤታችሁን እንዲህ ካያችሁ በኋላ ቅሬታ ካላችሁ complaint የምትለዋ ላይ click ታደርጋላችሁ። እዚች complaint የምትለዋ ላይ click አድርጋችሁ መረጃችሁን ሞልታችሁ መላክ ነው የሚጠበቅባችሁ ማለት ነው። ለጊዜው feedback collection ለጊዜው አልተጀመረም እያለ ነው፣ ግን ኋላ ላይ ሲጀምሩ መረጃችሁን ሞልታችሁ መላክ ነው የሚጠበቅባችሁ ማለት ነው። በስልካችሁም በተመሳሳይ ሁኔታ check ማድረግ ትችላላችሁ። Admission number ኣችሁንና የመጀመሪያ ስማችሁን ታስገባላችሁ። ከዛ check result ነው የምትሉት። በዚህ መልኩ ውጤቱን አሳይቶኛል። ስለዚህ በቀላሉ ውጤታችሁን የትም ሳትሄዱ ከቤታችሁ ማየት ትችላላችሁ። ለዚህ ወጪ ማውጣት አይጠበቅባችሁም። ምናልባት connection ኑ የሚያስቸግራችሁ ከሆነ admission card ኣችሁን ብትልኩልኝ ወይም comment ላይ ብታስቀምጡልኝ admission card ኣችሁን ቴሌግራማችሁ ላይ ልልክላችሁ እችላለሁ ማለት ነው። ምንም ለዚህ ወጪ ማውጣት አይጠበቅባችሁም። በቀላሉ ቤታችሁ ሆናችሁ በ SMS ም ልታዩት ትችላላችሁ። ስለዚህ እነኝህን ሶስት አማራጮች በመጠቀም የፈተና ውጤታችሁን፣ የ12ኛ ክፍል የፈተና ውጤታችሁን በቀላሉ ማየት ትችላላችሁ ማለት ነው። ድረገጹ ላይ መግባት ትችላላችሁ። በ SMS በ6284 የመጀመሪያ ስማችሁንና የመፈተኛ ኮዳችሁን ወይም ደግሞ admission card ኣችሁን መጠቀምና ማየት ትችላላችሁ። በቴሌግራም bot ም እንዲሁ ማየት ትችላላችሁ ማለት ነው። የቴሌግራም bot ኡን አጠቃቀም እዚሁ ድረገጻቸው ላይ አስቀምጠውታል። ቴሌግራም የሚለው ላይ ገብታችሁ በምን መልኩ ቴሌግራም bot ኡን ልንጠቀምበት እንደምንችል ይናገራል እዚህ ላይ። እዛው ቴሌግራም bot ኡንም ስንከፍተው ያሳየናል ምን ማድረግ እንዳለብን። Start የምትለዋን እንደዚህ እናደርግና forward slash አድርገን start፣ ከዛ የ admission number ኣችሁንና የመጀመሪያ ስማችሁን ስትልኩለት መልሶ ውጤቱን ይልክላችኋል ማለት ነው። በቀላሉ ውጤታችሁን ካላችሁበት መመልከት ትችላላችሁ። Admission card ኣችሁ ጠፍቶ ከሆነ ቀጥታ እዚህ ድረገጽ ላይ result.eaes.et ላይ ከገባችሁ በኋላ forgot admission የምትለዋን click ታደርጋላችሁ። Forgot admission የምትለዋን click ካደርጋችሁ በኋላ የመጀመሪያ ስማችሁን፣ የእናንተን የመጀመሪያ ስም፣ የአባት ስምና የአያት ስም በማስገባት check result ብትሉት ውጤቱን በቀላሉ ሊያሳያችሁ ይችላል ማለት ነው። ይህንንም admission card ኣችሁ ጠፍቷል ወይም ደግሞ admission card ኤ ጠፍቷል ብላችሁ መጨነቅ የለባችሁ ማለት ነው። እንግዲህ መልካም እድል እላለሁ ለሁላችሁም። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚ ቪዲዮዎችን ታገኛላችሁ። አመሰግናለሁ።